አላህ እሱን ፈጥሮት አብልጦ ሲወደው እኔን ከኔም በላይ እንዴት አልውደደው? ጀማሉ ያኔ እኛም ፈንታ የቀለም ፊደል ገበታ እንዲህ ነው ብሎ ሊፈታ አልቻለም ቋንቋው ተረታ። አላየው ጀማል ውበቱን፣ አልሰማው ማር አንደበቱን። አትፍረዱብኝ ባልጸናም፣ ባዩት በሰሙት ብቀናም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። Like፣ share፣ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ። እንዲሁም አስተያየታችሁን በ comment አስቀምጡልኝ። ጀዛኩሙላህ ኸይር። ተከታታይ ታሪካችን የሆድ ውስጥ ፉም እሳት ክፍል 6 ነው ያቆምነው። ኢንሻአላህ ይቀጥላል። ምን መሰለሽ ነዋል፣ እኔ በልጅነቴ ገና የ6 ዓመት ልጅ እያለሁኝ አጎቴ ጋር ከአባቴ በላይ በጣም እቀራረብ ነበር። ከመቀራረባችን የተነሳ አጎቴ ቤት እየሄድኩኝ አድር ነበር። አንድ ቀን እንደተኛሁኝ አጎቴ ገና በ6 ዓመቴ የልጅነት ህልሜን አበላሸው። ጠዋት ከእንቅልፌ ስነሳ የተኛሁበት አልጋ ደም በደም ሆኖ አገኘሁት። በህፃንነቴ በምወደው አጎቴ ተደፈርኩኝ። ከዚች ቀን በኋላ አፈርኩኝ፣ ደነገጥኩኝ። አጎቴን ተው የምልበት ድፍረትና ቃላት አጠረኝ። ወደ ቤቴ ከተመለስኩኝ በኋላ ይህንን ወሬ ለእናቴና ለአባቴ ሳልናገር ዝም አልኩኝ። አጎቴ በሰራው ስራ አፍሯል። ከደፈረኝ ቀን ጀምሮ እሱ ቤት መሄድ አቆምኩኝ። እሱም ወደ እኛ ቤት መምጣት አቆመ። እናትና አባቴ ምን ሁነህ ጠፋህ ሲሉት የተለያየ ውሸት እየደረደረ እኛ ቤት መምጣቱን አቆመ። በልጅነቴ ይህንን ጉድ ተሸክሜ ብቻዬን ሳለቅስ ኖርኩኝ። ይህን በደሌን ይህንን ግፍ ፈጣሪ አይበቃሽም ብሎኝ ደግሞ አጎቴ በደፈረኝ ከአንድ ዓመት በኋላ የአባቴ ጓደኛ እቤት መጥቶ አባቴም እናቴም የሉም ነበር። ከዛም አባትሽ ከሚመጣ እሱ ልጠብቅ አለኝ። እኔም እሺ ብዬ እቤት አስገባሁት። ሳላውቀው ቁጭ ባልኩበት መጥቶ በጉልበት አስፈራርቶ የሚፈልገውን በለጋ ሰውነቴ የሚሰቀጥጥ ተግባር ፈጸመብኝ። በአባቴ ጓደኛ በእድሜው በገፋ ሰው ሁለተኛ በልጅነት የመደፈር ሰለባ ሆንኩኝ እና ፈጣሪ እስኪ አሁን እስካሁን እናትና አባቴ ይህንን ሚስጥር አያውቁም። የምነግረው የለኝ፣ የሚረዳኝ የለም። ለአንቺ ስነግርሽ ትንሽ ቀለል ብል እምባዋን ቀለል ቢለኝ ብዬ ነው ብላ እምባዋን ቁልቁል ዘረገፈችው። ናርዶስ ስነግረኝ ጆሮዬ እምባዬን መቋቋም አልቻልኩም ነበር። ህመምህን መንገር ያለብህ ታሞ ለሚያውቅ ሰው ነው ይባል የለም። እኔ ስነግረኝ እኔም በልጅነቴ እየደረሰብኝ ትዝ እያለኝ አለቀስኩኝ። ሁለታችንም እያለቀስን ሁለታችንም ባለብሶተኞች ሆን። በሆዳችን የፉም እሳት ነበልባል ተሸክመን ነው የምንሄደው። ይህን ነበልባል ሆድ ውስጥ ይቀመጣልና ሲተነፍሱት ለሰው ለመድረስ የሚከብድ ቀጥ ወደ ዓይን ሄዶ ዓይን ለብሶ በእንባ የሚወጣ የማያባራ ጊዜ ቦታ የማይመርጥ እንደ ወራጅ ወንዝ መቆሚያ የሌለው ስቃይ ነው። ካፌው ውስጥ ያሉ ሰዎች ትኩረታቸው ወደኛ ነው። እኔ እንደምንም እምባዬን ተቋቁሜ ናርዶስን እምባዋን እየጠረኩኝ አባበልኩኝ። የዘንድሮ ሴቶች የሚያለቅሱት ወንጀል ሰርታችሁ ሀራም ሰርታችሁ ሳይሆን ጓደኛዬ እወድሻለሁ ብሎ ተወኝ፣ ሌላ ገባብኝ ሆኗል። እኛ ግን በህፃንነታችን በመደፈራችን ነው የእድል ነገር ሆኖብን ፈጣሪ ግፍ አሸከመን።
ናርዶስም እንደዚህ አለችኝ፣ ነዋል የአንቺ የአደባባይ ሚስጥር ሆኖ ነው እንጂ ብዙ ሴቶች እኮ በጎረቤት በዘመድ በአባት ሳይቀር የልጅነት ህልማቸውን የተበላሸባቸው ቤት ቤት ይቁጠረው። ስለሆነም ከአሁን በኋላ ማንም ቢናገርሽ እንዳታለቅሺ፣ ቆራጥ ጀግና ሁኚ። የበታችነት ሳይሰማን ተምረን ጥሩ ደረጃ ላይ ደርሰን እንደዚህ ያሉ እህቶችን መርዳት አለብን አለችኝ። እኔም እሺ ቃል ገብቻለሁ ለሰው ወሬ ትኩረት ላልሰጥ፣ በትምህርቴም ጠንክሬ ተምሬ በሴት ልጅ የሚደርስ በደል፣ ግፍ ከእህቶች ጎን ለመቆም ወሰንኩኝ። ከዛም ከካፌ ወጥተን ከአሁን በኋላ ሃይማኖታችን ላያግደን ጓደኛ ልንሆን ቃል ተገባብተን አንቺ ከጎኔ ሁኚ እኔም ከጎንሽ አለሁ ተባብለን ተለያየን። የኡስሚ ጓደኛ እንዳለ ሆኖ ናርዶስ ጋር ምርጥ ጓደኛ ሆነናል። ናርዶስ ጋር ስለ ድንግልና ስናወራ ለወደፊት ለሚያገባን ባላችን ስንጠየቅ ምንድን ነው ግን የምንለው ብዬ ጠየኳት። ነዋል እኛ እኮ ፈልገነው ስሜታችን አስቸግሮን ድንግልናችንን አተናል እንዴ ብላ ጠየቀችኝ፣ መለሰችልኝ። ሳንወድ በግዳችን ነፍስ ሳናቅ በልጅነታችን የድንግልና ትርጉሙን ሳናቅ ነው የማያስቡ ሰውነት በማይሰማቸው በስሜታቸው ያደሩ ወንዶች የተነጠቅነው። ስለሆነ እኛ ሁሌም ቢሆን ድንግል ነን አለችኝ። እኔ ሁሌ ራሴን የማስበው ድንግል ነኝ ብዬ ነው አለችኝ። እኔም ናርዶስ እንደዚህ ካለች በኋላ እኔም ድንግል ነኝ ብዬ ራሴን አሳመንኩት። ለምን ምንም የድንግል ጥቅም ሳናቅ በልጅነት ስላጣሁት ራሴን ድንግል ነኝ ብዬ አሳመንኩት። ከዛ በኋላ በልጅነትሽ ተደፍረሻል ቢሉኝም ወሬ ቢያወሩ ምንም አይመስለኝም ነበር። ግን ጠባሳ ባይለቀኝም ራሴን አሳመንኩኝ። ለዘንድሮ ሰው ጆሮ ላልሰጥ ብዬ ሰው ቢያወራ ቢጠቋቁምብኝም ምንም አይመስለኝም። ለሁሉም ነገር የሰው ትችት ለመቋቋም ትዕግስት ማድረግ እንዳለብኝ ራሴን አሳመንኩኝ። ግን የኛ ትዕግስት እስከ የት ነው? ተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስድስት ልጆቻቸውን በተለያዩ ጊዜያት በራሳቸው እጅ ከመቅበራቸውም ውስጥ ካስገቡ በኋላ ቀብር ውስጥ ካስገቡ በኋላ የህሊና ሚዛናቸው ሳይዛባ ሁሉም ዋጥ አድርገው በትዕግስት የሚኖሩ በዚህ ዓለም ግን እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይገኛል ብዬ አላስብም። ከልጅነት እስከ እውቀት እዚህ ሁሉ መከራ እንዴት አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተፈተነ ይገኛል? በዚህን ዓለም ይህን ሁሉ የመከራ መደራረብ የተፈራረቀበት ይህ ሆኖ ጌታውን የሚያመሰግን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጭ ሌላ ሰው ፈጽሞ አይገኝም። አላህ ሆይ ለእኔም ለዚህም ለተፈጸመብኝ ነገር ትዕግስቱን ስጠኝ እያልኩኝ የዘወትር ዱዓዬ ነው። እናንተም በዱዓ አግዙኝ። እኛ ክፍል አንድ ሙባረክ የሚባል ልጅ አለ። ሁሌ ቀን በቀን ለእኔ የፍቅር ደብዳቤ እየጻፈ እንደሚወደኝ ለጓደኞቼ ይልክልኛል። ወደ ኋላ ታሪኬ ሙባረክ ጋር ያለው ስንመለስ ሙባረክ ደብዳቤ መላክ የጀመረው አምስተኛ ክፍል ጀምሮ ነው። እኔ ግን ለሙባረክ ምንም ጥሩ አመለካከት የለኝም። ከነመፈጠሩም ትዝ አይለኝም። ለኡስሚ ያለኝ አመለካከት ግን እኔን ግራ ይገባኛል። አርቀው አልቀርበው ነገር ወንድ ሲባል እንደ ቶፊቅ ጠቅሞ የሚጥለኝ ነው የሚመስለኝ። ሙባረክ ከአሁን በኋላ ደብዳቤ ብትልክ ብትረብሸኝ ለአባቴ ነው የምነግረው፣ ተወኝ ብያለሁ ብዬ ደብዳቤውን ላኩለት። ከዛም በኋላ ሙባረክ ደብዳቤ መላኩን አቁሟል። የሚገርማችሁ ከ1 እስከ 6 በምማርበት ጊዜ ከ1 እስከ 5 ነበር የምወጣው። ሰባተኛ ክፍል ግን ለቤተሰብ ለመንገር የሚያስፈራ ደረጃ ወጣሁኝ። ከ50 ተማሪዎች 35 ነበር የወጣሁት። በትምህርት ደረጃዬ እኔ በጣም አዘንኩኝ። ሰባተኛ ክፍል መቀለዴ ዋጋ አስከፈለኝ። ለአባቴ ካርዴን ሳሳየው ቢከፋውም እኔን መጥፎ ቃል መናገር አልፈለገም። ነዋል አብሽሪ፣ ለሚመጣው አመት እኮ ዋና ፈተና ሚኒስትሪ ላይ ታሻሽዋለሽ አለኝ። አባቴ አብሽሪ ቢለኝም እኔ ግን ውጤቴን በመውረዱ በጣም ተናደርኩኝ። ክረምት አልፎ ስምንተኛ ክፍል ተመዘገብኩ። ስምንተኛ ክፍል እያለሁ እኛ ክፍል የሚገኙ ሴት ልጆች ኡስማንን ነዋል እወደዋለሁ ብላሃለች ወይንም እሷኮ ሁሌ ኡስማን የፍቅር ደብዳቤ ሰጠኝ እወድሻለሁ አለኝ እያለች ነው ብለው ነገሩት። እውነቷን ነው እንዴ ብለው ጠየቁት። እሱ ግን መልሱ ዝም ብቻ ነበር። የኛ class ልጆች በውሸት እኔ እና ኡስሚን በተለያየ በውሸት በእውነቱም ወሬ ለማጣላት የማይፈነቅሉት ድንጋይ የላቸውም ነበር። እነሱም ከእሷ ምን አለህ አንተ እኮ ብዙ life ይጠብቅሃል ካልወደድካት ተዋት እያሉ ብዙ ነገር ካሳመኑት በኋላ በማላቀው ምክንያት በተለያዩ ወሬዎች ኡስማን እኔ ጋር ተዘጋጋን። ኡስሚ በእኛ class የተቀነባበረ ወሬ ጆሮውን ሞልቶ እኔን ጀርባውን ሰጠኝ። ኡስሚን በፊት ቁርአን ቤት እንገናኝ ነበር። ከቁርአን ቤት ወጥቶ እቤቱ ሼህ ይዞ ኪታብ መቅራት ጀምሯል። ትምህርት ቤት ስንሄድ አብረን ነበር የምንመለሰው። አሁን ለብቻዬ በባጃጅ ሆኗል ለብቻው በባጃጅ ሆኗል የሚመለሰው። በሁለቱም አጋጣሚዎች እኔን ራቀኝ። ለአንዴና ለመጨረሻ ጊዜ ኡስማን ጋር ተጣላን። እኔም ምን አጥፍቼ ነው የዘጋኸኝ? ምን አጥፍቼ ነው የተውከኝ ብዬ አልጠየኩትም። ዝም ሲለኝ ዝም አልኩት፣ ሲዘጋኝ ዘጋሁት። ልቤ ፍቅር እንደማይገዛው ማንም ወንድ በልቤ እንደማይገባ አየሁት። ለምን እንዴት ቶፊቅ ጉድ ሰርቶኝ ወንድ እንዳላምን አርጎኛል። ኡስማን ጋር አብረን በሆንበት ጊዜ ለኔ ባለውለታዬ ብቸኝነት አይሰማኝም ነበር። እወደው ነበር አልክድም። ከመውደዴ የተነሳ አልቅሼም ዱአ አድርጌያለሁ ኡስማንን ለኔ አድርግልኝ ብዬ። ግን የኔ ልብ የፍቅር ልብ ማንም መውደድ እንደማይችል ተረዳሁኝ። አሁን አንድ ጓደኛ አለችኝ እንደኔው በልጅነቷ ክብሯን ያጣች ናርዶስ ብቻ ናት። የሰባተኛ ክፍል ውጤቴን በመውረዱ በጣም ስለተናደድኩኝ አሁን ሀሳቤና አላማዬ አንድና አንድ ብቻ ነው። ይኸውም ለሚኒስትሪ ጥሩ ውጤት ይዞ ማለፍና አባቴን ማስደሰት ነው የምፈልገው። ስምንተኛ ክፍል ላይ ትምህርቴ ላይ ብቻ focus ማድረግ ብቻ ሆኗል ትኩረቴ። ከትምህርት ቤት ጓደኞችም እንደ በፊቱ የማይጠቅም የማይጎዳ የጊዜ ማሳለፊያ ወሬ ማውራት፣ አፍ መካፈት፣ ዘመናዊ ነኝ ከሚባሉ ከሁሉም ነገሮች ራኩኝ። አልሐምዱሊላህ ሰላቴን ተከታትዬ ሰጋጅ ሁኛለሁ። ቁርአንም ምላሽ እየቀራሁ ነው። በተጨማሪም ትምህርት ቤታችን ያሉት ጎበዝ ሴት ተማሪዎች ጋር library እየገባሁኝ ማጥናት ጀምሬያለሁ። ራሴን ለመቀየር ወገቤን ታጠቅ አድርጌ ተንስቻለሁ። ግራ የገባኝ ነገር ቢኖር እኔ ሳጠና ናርዶስ በጭራሽ አላጠናም አለችኝ። ናርዶስም ቀን በቀን ተስፋ ሳልቆርጥ library እንግባ እናጥና ብላት ሁሌም ከአፏ የሚወጣው መልስ እምቢታ ብቻ ነበር። ናርዶስ የሀብታም ልጅ ናት። ቤተሰቦቿ ጅማ ከተማ ላይ ህንፃ እና ታዋቂ ሆቴል አላቸው። ትጋብዘኛለች። ናርዶስ ብር በጣም ታባክናለች። አባቷ የወጭ እያለ ይሰጣታል። ብዙም አያካብድም። ብር እንደፈለገች ስለሚሰጣት አዳዲስ ልብስ መልበስና የፈለገችውን ምግብ መብላት መጠጣት የዘወትር ተግባሯ ሆኗል። ከትምህርት ስንለቀቅ ብዙ ጊዜ ካፌ ትጋብዘኛለች። ናርዶስ ስለምታባክነው ብር ግራ እየገባኝ ተይ ብር መበተኑ ማባከኑ ቀንሽ እያልኩኝ ሁሌ ብመክራትም የእሷ መልስ ግን እኔ በዚህ ጊዜ የምፈልገው ራሴን ዘና አድርጌ መኖር ነው የምፈልገው፣ በስንቱ ልጨናነቅ መጨናነቅ ይበቃኛል። በትምህርት ጥናትም መጨናነቅ አልፈልግም። ከመጣ ውጤት ይምጣ ካልመጣም የራሱ ጉዳይ ትለኛለች። አንድ ቀን ናርዶስ ብቻዋን ቁጭ ብላ ጭልጥ ያለ ዓለም የሄደች ትመስላለች። ከአጠገቧ ሄጄ ናርዶስ ናርዶስ እያልኩኝ ብጠራት ልትሰማኝ አልቻለችም። ከጎኗ ሆኜ ናርዶስ ብዬ ፊቷን ነካ ሳደርጋት ከእንቅልፍ እንደባነነ ሰው ብንን ብላ ነቃች። እኔም ግን ለምን እንደዚህ በሀሳብ ርቀሽ እስከምትሄጂ ታስቢያለሽ? ብቻሽን ተቀምጠሽ በሀሳብ ከምትበታተኒ አብረን library ገብተን እናጥና። ለወደፊት እኔና አንቺ በልጅነታችን ህልማችን ቢወሰድም ለወደፊት ህልም ያለ ህልማችንን መመለስ የምንችል ልጆች ነን። ባለፈው ስንመካከር እኛ ለእኛ አርአያ መሆን አለብን ብለን ሁለታችን ቃል ገብተናል። ለምን እንደዚህ ተስፋ ትቆርጫለሽ? አልኳት። ብዙውን ጊዜ ብር በመበተን በመዝናናት በመልበስ በመደሰት ምን ይሰራልሻል? አልኳት። ናርዶስም እኔ በልጅነቴ በአጎቴና በአባቴ ጓደኛ የደረሰብኝ በደል አሁን ድረስ ከአእምሮዬ አልጠፋም። ቀን ቀን ስንገናኝ ደስተኛ መስልሻለሁ፣ ሰው ጋር ተጫዋች መስላለሁኝ። ግን ማታ መኝታዬ ላይ ተኝቼ የተኛ ሰው ብመስልም ንጹህ እንቅልፍ ከወሰደኝ ብዙ ዓመታት አለፈኝ። ሁሌ ሌሊት ሌሊት ሳለቅስ ነው የማድረው። ምንም መረጋጋት አልቻልኩም። እቤቴ ምንም አልጎደለብኝም። ቤታችንም ውስጥ የምንኖረው በደስታ ነው። ምንም የማስብበት የምጨነቅበት ነገር የለኝም። ግን ይሄ የልጅነቴ በደል ምንም ሊረሳኝ ሊለቀኝ ከአእምሮዬ ልሰርዘው አልቻልኩም አለችኝ። ማታ ስተኛ እያለቀስኩኝ እየኖርኩኝ በቀኑ ደስተኛ ልመስል ብዬ ነው። ትምህርት ለማጥናት ሞከርኩኝ፣ ግን አእምሮዬ ምንም ሊቀበልልኝ አልቻለም። መጽሐፉን ስገልጠው ካላነበብኩት እምባዬ የምማርበት መጽሐፍ ላይ ቢያርፍ ምን ጥቅም አለው ብላ ጥያቄን በጥያቄ መለሰችልኝ። በናርዶስ አነጋገር በጣም ተሰማኝ። ምን ማድረግ እችላለሁ? እኔ የእሷ አይነት አደጋ በልጅነቴ ደርሶብኛል። አብሽሪ አላህ አለን ከማለት ውጭ የማይደርስ የለም። ሚኒስትሪ ፈተና ደረሰ። ተፈተንኩኝ። ከተፈተንኩ በኋላ ናርዶስ ጋር በእናቴ ስልክ እየተደዋወልን በሳምንት አልፎ አልፎ እንገናኛለን። የሚኒስትሪ ውጤት ሲመጣ አባቴ ውጤቴን ለማየት ቸኩሎ መጀመሪያ እኔ ነኝ ማየት ያለብኝ ብሎ ወደ ትምህርት ቤት ካርዴን ሊያመጣ ሄደ። የሚኒስትሪ ውጤቴ አባቴ ይዞ መጣ። በሩን ሲከፍተው አባቴ ጋር ፊት ለፊት ተያየን። ምን ይለኝ ይሆን? ጥሩ ውጤት ነው ወይንስ አይደለም እያልኩኝ በቆምኩበት ጭንቀት ያዘኝ። የስምንተኛ ክፍል ውጤቴ ሲመጣ በጣም አሪፍ፣ እኔንም አባቴንም ያስደሰተ ውጤት ነው። ከትምህርት ቤት ስቃይ ተማሪዎች ተርታ ሆኜ 97 አመጣሁኝ። አባቴ በጣም ደስተኛ ተደሰተ። ልጄ አኮራሽኝ፣ አስደሰትሽኝ እያለ ደስታውን መቋቋምና በቃላት መግለጽ እንደተቸገረ ከአነጋገሩ ያስታውቃል። አባቴም በዚህ በሚያስደስተው ውጤት የተወሰነ ቀን ላዝናናሽ ተዘጋጂ አለኝ። እኔም በደስታ እሺ አልኩኝ። የማይነጋ የለም ጨለማ ለጀንበር ሲያስረክብ ከጅማ ተነስተን 117 ኪሎ ሜትር ተጉዘን ወደ ወልቂጤ ከተማ ሄድን። ወልቂጤ ከተማ እንደደረስን ማራኪ ካፌና ሰላም ካፌ ገብተን የሚያምሩ ጊዜያትን አሳለፍን። ከዛም ከወልቂጤ ከተማ አለፍ ብሎ የሚገኝ ገሰስ ሀውስ መዝናኛና ዋቢ መዝናኛ የሚያምሩ የማይረሱ 2 ቀናቶችን አባቴ ጋር አሳለፍን። ከ2 ቀን በኋላ ወደ ጅማ ተመለስን። ከዛም አባቴ ሌላ ሽልማት አለሽ፣ አብረን ሂደን የምትፈልጊውን ልብስ ግዢ አለኝ። ጅማ የሚገኘው ህብር ህንፃ መርካቶ አካባቢ አባቴ ጋር ሄጄ አዳዲስ ልብሶችን፣ ጫማዎችን በራሴ ምርጫ ገዛሁኝ። እኔም ደስ አለኝ። የኔ ጎበዝ መሆን መጠንከር ከእኛ አልፎ ለቤተሰብ ደስታ፣ ፍቅር መሆኑን ተረዳሁኝ። ክረምትን በመዝናናት እና አባቴ ጋር ሆኜ ወደ ተለያዩ ሀገሮች ወደ ድሬ፣ ወደ አዋሽ እየወሰደ አዝናናኝ። እየተዝናናሁ አሳለፍኩኝ። መስከረም ሲደርስ 9ኛ ክፍል ለመማር እኔና ናርዶስ ከኮሚኒቲ ትምህርት ቤት መሸኛችንን ተቀብለን ከግል ትምህርት ቤት ወደ ጅሬን አጅብ አጠቃላይ ሁለተኛ ደረጃ የመንግስት ትምህርት ቤት ተመዘገብን። ከኮሚኒቲ ትምህርት ቤት ለመልቀቅ ዋነኛው ምክንያቴ ተማሪዎች በእኔ ስለሚጠቋቆሙና በልጅነቷ ተደፍራለች የሚባለው ወሬ መስማት ሲሰለቸኝ ነው። ናርዶስ አማክሪያት አብረን ተስማምተን ከኮሚኒቲ ትምህርት ቤት መሸኛ ተቀብለን ወጣን። ትምህርት ጀምረናል። መቼም ደህና ዋሉ ተብሎ ከቤት ከወጡ ሰው ጋር መደባለቁ አይቀርም። ጅሬን ትምህርት ከናርዶስ ውጭ ሌሎች አዳዲስ ጓደኞች ጨምሬያለሁ። 9ኛ ክፍል በጓደኛ ግፊት ልበላሽ የነበረ ኢስላም ሆኜ እነሱ ጋር ስሄድ ሃይማኖቱን የሚያዘኝን ለመተግበር እረፍት የሆነብኝ ጊዜ ነበር። ነገሩ ምን መሰላችሁ? በምንማርበት ጊዜ ከናርዶስ ውጭ ሶስት ክርስቲያን ጓደኞችን ያዝኩኝ። ሶስቱም የወንድ ጓደኛ አላቸው። መኖር ብቻ ሳይሆን አንዱ ጋ life ቀጭተው አብረው ከአደሩ በኋላ የመቀየር የሌላ ወንድ ሰውነት የሚመኙ ወንድ ልጅ ለእነሱ የህይወት እስትንፋሳቸው አድርገው የሚያስቡ ናቸው። እነዚህ አዳዲስ ጓደኞቼ መጠጥ መጠጣት፣ ቤርጎ ወንድ ጋ ማደር፣ ክለብ መሄድ፣ መጨፈር ለእነሱ ህይወታቸው ኑሯቸው ነው። ገና በ9ኛ ክፍል እነሱ አላማቸው የሳቱ በወጣትነት የእሳት ነበልባል ይጓዛሉ። እናም ይህንን ሁሉ ሲያደርጉ መጥተው ለእኔ ይነግሩኛል። የት እንዳደሩ፣ ምን እንደሰሩ፣ ምን የሚቀይራቸው ነገር የለም። ስለ አዳራቸው ልጁ ጋር የነበራቸው የሀራም አዳር ሳይቀር ይነግሩኛል። እኔም ምነው እንደነሱ ብሆን ብዬ እመኛለሁ። መጥፎ ሀሳብ ሳስብ መልሼ አኡዙ ቢላ እላለሁ። ግን እነሱ በወንድ መጠጥ ሲደሰቱ እኔ የሚያወሩኝ ወሬ ካለሁበት እድሜ አንጻር ለእኔ ፈታኝ ከባድ ጊዜ ነው። እንደ ጓደኞቼ ለመሆን ወጣትነት ቢፈታተነኝ ለዱንያ ለጊዜያዊ ደስታ ብዬ አኼራዬን ማጥፋት አልፈለኩም። በመቀጠል ደግሞ ቃል አለኝ አባቴን በትምህርቴ ጥሩ ደረጃ ደርሼ ለማስደሰት እና እንደኔ በልጅነታቸው ለተደፈሩ ህጻናት ጎን ለመሆን። ከትምህርት ቤት ስለቀቅ ሶስቱ ጓደኞቼ ሱሪ ለብሰው ሲሄዱ እኔ ደግሞ ሂጃብ ለብሼ ስሄድ መንገድ ላይ ላየኝ ሰው በጣም እፈራለሁ። ጓደኞቼ ምሽት ቤት ሲጨፍሩ እንደሚያመሹ የተወሰኑ ትምህርት ቤት ተማሪዎች ያውቃሉ። እነሱ ጋር ስሄድ እኔም አብሬ ጭፈራ ቤት የማመሽ ታድራለች ብለው የሚጠረጥሩኝ ነበሩ። አያችሁ፣ ሰው መጥፎ ጓደኛ ጋር ስትሆን አንተ ጥሩ ብትሆንም እንደሱ መጥፎ ስራ ባሰራም የሰው አመለካከት እንደ መጥፎ ጓደኞች አብረው ነው የሚስሉት። መጥፎ ጓደኛ በህይወት ላይ የራሱ የሆነ የመጥፎ።